አሰልጣኝ ገብረ ክርስቶስ፣ 7 ጎል በተቆጠረበት ጨዋታ 4-3 አሸንፋችኋል። ይህ ጨዋታ ምርጡ ምርጥ ጨዋታ ነው ማለት ይቻላል?
ሊሆን ይችላል፣ ግን ሌሎች ጨዋታዎች ስላሉ መቼም አንደመድምም። ግን ከምርጡ ጨዋታዎች አንዱ ነው። ምክንያቱም በክፍት ጨዋታ ነው ሁለቱም ቡድን የሚጫወተው እና ያ ይመስለኛል ጎሉን ያበዛው።
2-0 እየተመራችሁ ነው ያሸነፋችሁት። ውጤቱን እንቀለብሰዋለን የሚል በራስ መተማመን ውስጣችሁ ነበር?
አዎ፣ ምክንያቱም አይተኸኝ ከሆንኩ እኔም ከ bench የምናገራቸው ነገር የለም። እየሰሩት ያሉት ነገር መልካም ነው። በዛ ሰዓት ብዙ ጎሎች ስተናል። ስለዚህ ጎል እየደረስን ስለሆነ ጎል እንደምናገባ እናውቃለን። ይሄ ነው።
የጨዋታውን ሂደት ከ2-0 መመራት ወደ ማሸነፍ እንድታመሩ ያደረገው የትኛውን የጨዋታውን እንቅስቃሴ ለወጠው የምትለው?
እንግዲህ የመጀመሪያው ጎል ነው። ያ ጎል መጀመሪያም ይገባል ቀጥታ እጁ። እኔ በዳኞች ጉዳይ አልገባም፣ ግን ትክክለኛ ፔናልቲ ነው ብዬ አስባለሁ። ምክንያቱም እጅ ማስፋት ስለሌለብህ እና ያ ጎል ገባ። ከዛ በኋላ ጥሩ እየተንቀሳቀስ ነበር። ይበልጥ ሞራል ሰጠን ማለት ነው።
ከስኬት ከማሸነፍ በስተጀርባ ሶስት ጎል መቆጠሩን እንዴት ታየዋል?
አይተህ ከሆንክ መጀመሪያ የተቆጠሩን ግቦች መጀመሪያዎቹ 5 ደቂቃ ነው። ይሄ ደግሞ concentration ነው። በጨዋታው ላይ ተጫዋቾቻችን የነገርናቸውን ነገር ያስታውሳሉ። ሁሌም ጥሩዎች ናቸው። ነገር ግን ያው መጀመሪያ lose አድርገዋል concentration፣ የ concentration ችግር ስለነበረ እንጂ ከዛ በኋላ የተሻለ ነው የተንቀሳቀሱትና ይሄ ደግሞ የሚስተካከል ነው በቀላሉ።
ከመመራት ተነስቶ፣ ያውም ከ2-0 መመራት ተነስቶ 4-3 ማሸነፍ መቻልን ዘንድሮ ወደ ዋንጫ ግስጋሴ እንደሚሄድ አንዱ ማሳያ ጨዋታ ነው።
እንደዛ ማለት አይቻልም። ገና ነው ውድድሩ። ገና እኮ ዘጠነኛ ሳምንት ነው፣ 10ኛ ነው። አሁን እንደው አንዱ ጨዋታ ሲቀር ዘጠኝ ጨዋታ ነው ያደረግነው እና በዘጠኝ ጨዋታ ስለ ዋንጫ ማውራት እንደው የዋህነት ነው። ነገር ግን ለዋንጫ ማለፍ ከፈለግን እያንዳንዱን ጨዋታ በጥንቃቄና በእንደዚህ አይነት ማሸነፍ አለብን። ያ ነው ብዬ ብለውና ይሄን ደግሞ ተጫዋቾቼ በሚገባ ይረዱታል እላለሁ።
አመሰግናለሁ።
አመሰግናለሁ።
አሰልጣኝ ፋሲል፣ 7 ጎል በተቆጠረበት ጨዋታ 4-3 ተሸንፋችኋል። ጨዋታው እንዴት ነበር?
ጨዋታው ጥሩ ነው። አጀማመራችን በጣም ጥሩ ነው። ባቀድነው መንገድ መቻል ባለፉት ጨዋታዎች ከመጀመሪያው ደቂቃ በፍጥነት ጨዋታን ለመቆጣጠር እንደሚሞክር ስላወቅን እኛ እሱን መውሰድ እንዳለብን ስለተነጋገርን ወስደናል። ፔናልቲው እስከተገኘብን ድረስ ጥሩ ጨዋታ ነበር። ከፔናልቲ በኋላ ተጫዋቾች ትንሽ ስሜታዊ ሆነዋል። መቆጣጠር ስላልቻሉ ያንን ስሜታቸውን ሁለተኛ ጎል ገብተዋል። Turning point ኡ ፔናልቲው ነው ብዬ ነው የማስበው።
ብዙ ጊዜ ስትናገር ጎል የበዛባቸው ጨዋታዎች እንደሚያስደስት ትናገራለህ እና ከ1-0 4-3 መሸናነፍ በግል ያስደስታል? ከውጤቱ ባሻገር?
ለተመልካች ጥሩ እግር ኳስ እንደታየ እርግጠኛ ነኝ። በሁለቱም በኩል ለማሸነፍ የተደረጉ ፉክክሮች አሉ። በመራንበት ሰዓት ጨዋታውን manage ነው ማድረግ ያቃተን። Manage ማድረግ ብናደርግ ጨዋታውን አሸንፈን መውጣት እንችላለን። ያ ደግሞ ከልምድ ጋር የሚያያዝ ነው። መቻል ከኛ የተሻለ በልምድ በችሎታ ያካበቱ ተጫዋቾች ስላሉ ያንን ማድረግ ችለዋል። እኛ ጨዋታውን ሁለት ጊዜ መርተን ያንን መቆጣጠር ስላልቻልን።
ስለዚህ የጨዋታውን እንቅስቃሴ የቀየረው ፍጹም ቅጣት ነው ማለት ይቻላል።
በትክክል አላመንኩበትም።
ከውጤቱ ባሻገር ዛሬ በቡድንህ እንቅስቃሴ ምንም እንኳን ሽንፈት ቢኖርም ደስተኛ ነህ?
አዎ፣ የሚችሉትን ሁሉ አድርገዋል። አንዳንድ ጊዜ ባላሰብነው መልኩ ትንሽ ወደ ጎላችን የምንሸሸውን ነገር ማስተካከል ያ ለተጋጣሚያችን advantage እንሰጣለን። በተለይ ጎሎቹን ካገባን በኋላ ትንሽ ወደኋላ ወርደናል። እሱን ማድረግ እንደሌለብን እንግዲህ ይሄ የስነ ልቦና ጉዳይ ስለሆነ በዚህ ላይ ጠንክረን እንሰራለን።
በአጠቃላይ በእንቅስቃሴ ግን ደስተኛ ነህ?
ደስተኛ ነኝ። አራተኛውንም ጎል ካስተናገዱ በኋላ እኩል ለመሆን የሄድንበት ርቀት፣ የነበራቸው መረጋጋት መጀመሪያ ቢሆን ኖሮ ከዚህ ጨዋታ ነጥብ ማግኘት እንችል ነበር።
አመሰግናለሁ።